አንተ ያማል እንዴ?
ምን ነው ስለተነካችብህ አዘንክ እንዴ?
በዚህ ሰዓት ስለዛ ማይረባ ልጅ ማሰብ ምን እየሆንኩ ነው?
ምን ነው ስትይ እንደነገጥሽ?
ብቻ አለ አይደለ፣ ምናልባት የምትወድ ምናምን መሰለኝ።
አቤል አብደሃል እንዴ?
ብሌኒ፣ ደስ የሚል ዜና አለኝ። እኔና ጆ
ምንም ነገር ማውራት የለብንም፣ ካለበለዚያ በጣም ነው የምትጎዳው።
እሱ ለእኔ አስቦ አይደለም፣ ለዛች ለማትረባ ተቆርቆሮ ነው።
ቆይ ምን ፈልገሽ ነው? ምንድን ነው ማውራት የፈለግሽው?
ቲናን እሰጥሻለሁ፣ ግን ከአንቺ አንድ ነገር እፈልጋለሁ።
እሺ ምንድን ነው ማድረግ ያለብኝ?
ማስተካከል ያለብኝ ፋይል አለ፣ እሱ ላይ መፈረም ብቻ።
እንዴት ነሽ? እንዴት ሆናለሁ ብለሽ ነው? አንቺ ግን ደስ ብሎሻል።
አዎ በጣም ደስ ብሎኛል።
ምን ታገኘ?
ብሌኒ፣ ደስ የሚል ዜና አለኝ። እኔና ጆ ቲና የት እንዳለች አውቀናል።
ምን ገንዬ፣ እውነትሽን ነው?
አዎ ብሌንዬ።
እና እንሂዳ። እዚህ ምን እንሰራለን? ቲናዬ በጣም ናፍቀኛለች።
አይ አሁን ተረጋጊ። እንደዛ ካደረግን ሁሉንም ነገር እናበላሸዋለን። አሁን የይግባኙ ቀን ደርሷል። ቲናን ሙሉ ለሙሉ የአንቺ ማድረግ ከፈለግሽ የዛሬን ቀን መታገስ አለብን።
እውነትሽን ነው ገንዬ። ግን ቆይ እንዴት አገኛችኋት?
ቅድስትን ተከታትለናት ነው። የሆነ ነገር እንዳለ ግልጽ ነበር።
እሺ ታዲያ አሁን ምንድን ነው የምናደርገው?
ችግር የለውም። ሁሉንም ነገር ቀድመን አዘጋጅተናል። አንቺ አታስቢ።
ግን ቲናዬን ባያት በጣም ነው ደስ የሚለኝ። ናፍቃኛለች።
ይገባኛል። አሁንም ግን ምንም ማድረግ አትችይም። እስከ ዛሬ ታግሰሻል። አሁንም መታገስ አለብሽ። ትንሽ እርምጃ ብቻ ነው የቀረን።
እሺ አንቺ ያልሽውን ነው የማደርገው። ደግሞ በጣም አመሰግናለሁ።
ኤጭ ከዚህ በኋላ አመሰግናለሁ እንዳትይ። አንቺ ማለት እኮ እህቴ ነሽ።
እህቴ?
አዎ ያው ማለት እንደዚህ።
ግን እኔም እኮ እንደ እህቴ ነው የምወድሽ።
እውነት ለመናገር ጆኒ በጣም እያስገረምከኝ ነው። ቆይ እንዴት መጣል ሀሳቡ?
ትቀልዳለህ እንዴ? ጆኒ እኮ ነኝ። እውነቱን ለመናገር ገኒ የሚያደረገችው ነገር በጣም ጥሩ፣ ግን ምላሷን አልቻልኩትም። አቤል
ግን ስታያት የተማረክ አትመስልም። እንደውም በተቃራኒው ደስ ያለክ ነው የምትመስለው።
ተው እንጂ አቤል፣ በዚህ ሰዓት ቆይ ይቀለዳል? አሁን እኮ ቁም ነገር አይደል እንዴ እያወራን ያለነው?
እሺ በቃ ይቅር። እኔም ለመሳቅ ብዬ ነው እንጂ አንተን ለማናደድ አይደለም።
እንደውም በማይሆን ነገር እዚህ ቁጭ ብለህ ከምታስጨንቀኝ እዛ ብንሄድ ነው የሚሻለው።
አትናደድ። እኔ የምለው ቲናን ግን አይቻታለሁ ብለኝ ነበር። እንዴት ናት? ደህና ናት?
እውነቱን ለመናገር የተመቻት አትመስልም። በጣም ከፍቷታል።
ወይኔ በጣም ታሳዝናለች። እኔ ግን ሄጄ ላያት እፈልጋለሁ።
እንደሱ ግን ማድረግ የምንችል አይመስለኝም።
ለምን? ልጄ እኮ ናት።
እሱንም አውቃለሁ። ቅድስት ለምን ቲናን እዛ ድረስ እንደወሰደቻት ታውቃለህ? ግን እኛ እንዳናገኛት እኮ ነው። ታውቃለህ፣ እኛ እዛ እንዳለች ካወቅን ከነገሯት ግን ማለት ነው አስቦ እስኪ የት ልትወስዳት እንደምችል።
እሱማ ልክ ነህ። ግን እቺ ሴት እኔና ቲናን ለያይታ በደስታ አትቀመጣትም፣ አሳያታለሁ።
እኔም እንደሱ ነው የማስበው አቤል። ግን ለብሌን ስለ ቲና ሁኔታ እንዳልነግራት እሺ? በጣም ነው የምታዝነው።
ልክ ነህ። ምንም ነገር ማውራት የለብንም፣ ካለበለዚያ በጣም ነው የምትጎዳው።
እሺ እባክሽ፣ ይሄን ቡና እያንተከተክሽ ነው ቲናን አሳድጋለሁ እያልሽ ያዙ ልቀቁኝ የምትይው? ለአንቺ ባታስቢ ቢያንስ እንኳን ለቲና አታስቢላትም?
ምን ቀርቶሽ ነው የመጣሽው?
ያቺ ግራ የምታጋባዋ ሴት ሰፈሬ ግራ ብዝታለች። ስርዓት ብታስይዣት ጥሩ ነው። በኋላ ለሚፈጠረው ነገር ኃላፊነቱን አልወስድም። እያስጠነቀቅኩሽ ነው።
አንቺ ማን ሆነሽ ነው እኔን የምታስጠነቅቂኝ?
እሱን ለማወቅ ብዙ አትቸኩይ፣ አሳይሻለሁ። እሺ
ሰምኛለሽ? እኔ ላይ እንደፈለግሽ መተሽ አፍሽን አትክፈች። አሁን ውጭልኝ።
በጣም ወገኛ ነሽ ልበል? ከአንቺም ብሶ እኔን ውጪ ትይኛለሽ?
አሁን ውጭልኝ ብዬሻለሁ። ሌላ ትርፍ ወሬ እንዳታወሪ።
ቆይ ባልወጣ ምን ልታመጪ ነው?
ምን ለማድረግ እየሞከርሽ ነው? ለምንድን ነው ሆን ብለሽ እየተፈታተንሽኝ ያለሽው?
ምን ልትይኝ ፈለግሽ?
በእርግጠኝነት የሆነ ወጥመድ ይዘሽ ነው የመጣሽው። ግን ደግሞ አትልፊ። እዛ ወጥመድ መቼም ቢሆን አልገባልሽም። ይሄ ስራ ቦታ ነው። አሁን ውጭልኝ።
አንቺ አብደሻል?
አዎ አብጃለሁ። ደግሜ ደግሞ የአንቺ ወጥመድ ውስጥ አልገባም። እሺ፣ ምን አይነት ሰው እንደሆንሽ በደንብ አውቄያለሁ። ደግሞ አትጠራጠሪ፣ ቲናዬን ወስዳታለሁ።
እሱ በህልምሽ ራሱ የማይሆን ነገር ነው። ቲና አንዴ የኔ ሆናለች። እኔ በህይወት እያለሁ በጭራሽ አትወስጃትም።
ችግር የለውም። መሞት ካለብሽም ገድዬሽ ቲናዬን ወስዳታለሁ።
ለማንኛውም አሁን እወጣለሁ፣ ግን ተመልሼ እመጣለሁ።
ማን ስለሆንሽ ነው አንቺ የምትመጪው? እንዴ ቆይ ምን ሆና ነው? በእርግጠኝነት የሆነ ነገርም አለ።
ቺ ማትረባ በጣም ብልጥ ለመሆን እየሞከረች ነው። ቆይ ግን ድፍረቱን ከየት አመጣችሁ? የሆነ ነገርም አለ። በጣም ተዝናንታለች እኮ።
አንቺ ደግሞ እዚህ ምን ልታደርጊ መጣሽ?
ሁሉን ነገር ለአንተ ማስረዳት የለብኝም።
ትሰምኛለሽ? ብሌንን አንድ ነገር አርግሻት ከሆነ እምልልሻለሁ፣ አልለቅሽም።
እባክህ ዛቻህን እዛው። እኔ ቅድስት ላይ አይደለም የምደነፋው።
ታዲያ ቆይ ለምንድን ነው እኔን እያየሽኝ የምታወሪው እንዴ? የሚያወራሽ እኮ አቤል እኮ ነው።
አንተን ያናገረ የለም። አሁን ከፊት ለፊቴ ዞር በል።
ብሌን ምንም ባትለኝ ነው እሺ የሚሻልሽ። የሆነ ነገር ካለችን ግን አልለቅሽም፣ እገልሻለሁ።
አንተ ያማል እንዴ? ብትጠነቀቅ ነው የሚሻልህ። ልቀቀኝ።
ስነ ስርዓትሽን ብትይዢ ነው የሚሻልሽ። እሺ
አቤል አንተ ምን እያደረግክ ነው?
አንተ ማትረባ ማን እንደሆንኩ አላወቅከኝም። አልለቅም። እሺ ጠብቀኝ።
አንቺ ደግሞ ዝም ብለሽ ሂጂ በቃ። እሺ አሁን
አንተንም አሳያለሁ። አልለቅም።
አቤል ቆይ ምን ሆነ ነው እንዴ? አብዳል እንዴ አንተ?
አትያትም እንዴ እንዴት እንዴት እንደሚያደርጋት?
ታዲያ ቢሆንስ አቤል እንዴ ይህንን ቀን ቆይ መታገስ ያቅታል አንተ? ሴትዮዋ እኮ በጣም ክፉ ሴት ናት።
ሳያት ራሴን መቆጣጠር አልቻልኩም። ታዲያ ምን ላድርግ ጆኒ?
ራስን በደንብ መቆጣጠር ነው አቤል። በቃ እሺ ነው ብሌን ጋር እንሂድ።
ወይኔ አቤል። ብሌን እንዴት ነሽ?
እኔማ ደህና ነኝ። ምን ሆናለሁ?
አሁን ስመጣ መንገድ ላይ ቅድስትን አግኝቻት ነበር። ምንም ነገር አላደረገችሽም አይደለ?
እቺ የማትረባ እኔንማ ምን ታደርገኛለች? ቲናዬ ወስዳብኝ ዝም ያልኳት እኮ ሌላ ችግር እንዳይፈጠር ብዬ እንጂ አለቃትም ነበር።
እኮ። እኔም ሳያት እኮ ነቃት ነቃት ነበር ያለኝ።
አቤል ምንም አላደረካትም አይደል?
ማለት ምን አደርጋታለሁ ብሌን?
አደራ ይሄ ቀን እስኪያልፍ ድረስ ምንም ነገር እንዳታደርግ። ከቻልክ እንደውም ቤቷን ባትሄድ ደስ ይለኛል።
አንቺ አትጨነቂ፣ እኔ ምንም አይነት ስህተት አልሰራም። ደግሞ ቲና በጣም ናፍቃኛለች።
እኔም በጣም ናፍቃኛለች። ብቸኝነት እየተሰማኝ ነው።
ተይ ብሌን፣ እንደዛ አትበይ። ምንም ያህል እንደ ቲና ባልሆንልሽም እኮ እኔ ምንጊዜም ከጎንሽ አለሁ።
አውቃለሁ፣ ስለናፈቀችኝ እኮ ነው።
አውቃለሁ፣ ብቻ የሆነ መንገድ አይጠፋም።
እንዴ ምን ሆነ እንደዚህ አጣርፌ ጠራኸኝ?
ቅድስት ብሌን ጋር እንደሄደች ታውቂያለሽ?
ምንድን ነው የምታወራው?
እኔና አቤል ወደ ብሌን ጋር ስንሄድ አየናት።
ምን? ይቺ ማትረባ ምን አባቷ ፈልጋ ነው ከብሌን?
በእርግጥ የተፈጠረውን ነገር እኔ አላውቅም። አቤል ንዴቱን መቆጣጠር አቅቶት ልጅቷን አንቆ ሊገላት ነበር። እኔ ባላገላግለው ኑሮ ይገላት ነበር።
ጎበዝ አቤል፣ አንተ ቆይ ምን ሆነህ ነው ያገላገልከው?
እና ቆይ የሰው ሰው ይግደል?
ምን ነው ስለተነካችብህ አዘንክ እንዴ?
ምንድን ነው የምታወሪው?
እንደውም አቤል የጀመረውን ስራ ነው የጨርሰዋል።
እሺ ቆይ ወዴት ልትሄጂ ነው?
እንዳትከተል።
ምን ፈልገሽ መጣሽ?
ትሰሚኛለሽ? አፍሽን ዝጊ። አሁን ላዳምጥሽ ሳይሆን እኔ እንድታዳምጪኝ ነው የመጣሁት።
ጭራሽ አታፍሪም እኮ በቤቴም ልታስፈራሪ ትሞክሪያለሽ።
ማስፈራራትማ ምን አላት? ልገልሽ ነው የመጣሁት።
እናንተ ሰዎች ጤና የላችሁም? ቤቴን ለቀሽልኝ ውጭ።
ባልወጣስ ምን ታመጫለሽ? ቆይ ለምንድን ነው ብሌን ጋር ሄድሽው? ያደረግሻት ነገር አለ አንቺ ደደብ።
ስርዓት ያዥ። እኔ እንደዚህ መናገር አትችይም።
ቆይ ባወራ ምን ታመጫለሽ?
ማመጣውን ማሳይሻለሁ።
አንተ ደግሞ እዚህ ምን ትሰራለህ?
ቆይ አንቺ ምን እያደረግሽ ነው?
አንተ ነህ ይህችን እብድ የላክብኝ።
ማን ነው እብድ? አንቺ ቆይ ባልረጋጋስ?
ገኒ ተረጋጊ እባክሽ።
አንቺ ደግሞ እሰራልሻለሁ። እሺ ጭራሽ ትዝችብኛለሽ።
እኔ ቅድስት ባልሰራልሽ
ገኒ በቃ ነይ እንውጣ።
ወይኔ ቅድስት አለቅሽም ባልሰራልሽ።
ቆይ አንቺ ምን እየሆንሽ ነው? እኔ እኮ የነገርኩሽ ችግር እንድፈች እንጂ ችግር እንድትሆኝ እኮ አይደለም።
ቆይ አንተስ ለምንድን ነው የገላገልከኝ?
ሴትዮዋ በጣም ጨካኝ ናት። ትሰሚኛለሽ? ወጥመድ ውስጥ ልከተሽሽ ቢሆን
እንዴ ታዘጋጃ። ምን እንዳይፈጠር ነው?
የምርሽን ነው ይሄንን የምጠይቂኝ?
ምን ልትለኝ ነው? ንገረኝ።
ገኒ ብሌን እንደምትወጃት አውቃለሁ፣ ግን የምትሰሪው ነገር ትክክል አይደለም። እኔንም ደግሞ ልትረጂኝ እኮ አልቻልሽም።
ቆይ እሷን ስለመታሁብህ ነው አይደል እንደዚህ የምትሆነው?
ገኒ አሁንም አልተረዳሽኝም። እንዲህ
ለምን እንደዚህ እየሆንክ እንዳለ ገብቶኛል።
ቆይ አንተ ልጅ ግን ዛሬ ምን ሆነሃል? ከቅድም ጀምሮ በጣም ተክዘሃል። ምንድን ነው? ቆይ የተፈጠረ ነገር አለ?
እባክህ ጓደኛዬ ግራ ገብቶኛል።
ታዲያ ለእኔ አትነግረኝም እንዴ? ለምን ብቻህን ታስባለህ?
ይኸውልህ ገኒን አግኝቻት ነበረ። ከዛ በኋላ ከቅድስት ጋር የተፈጠረውን ነገር ሂጄ እነግራታለሁ። ቅድስት ጋር ሄዳ የማይሆን ነገር አላደረገችም መሰለህ።
አይ ገኒ በቃ ሄዳ ስነ ስርዓቷን አስይዛታለች ማለት ነው።
እውነት ለመናገር እኔ ያላደረግኩትን ነገር ስላደረገች በጣም ደስ ብሎኛል።
አንተም አቤል ተው እሺ። ቆይ እሺ፣ ልታደርግ ስላሰብከው ነገር ምንም አላሰብክም?
እሱንማ በጣም ነው የማስበው፣ ግን ደግሞ በቃ ይገባታል።
ምን ነው ምናልባት አካበድኩ እንዴ?
በጣም ተናገርካት እንዴ?
ያዘነችብኝ ይመስለኛል።
እንደዛ ከሆነ ይቅርታ ብትጠይቃት ጥሩ ይመስለኛል።
ግን እኮ እሷም ትክክል እኮ አይደለችም አቤል።
ቢሆንም አንዳንዴ ደግሞ በገኒ ቦታ ሆነ አስበዋ።
በቃ እንጂ አትናደጂ። እሱ እኮ ለአንቺ አስቦ ነው። ደግሞ እቺ ቅድስት በጣም መጥፎ ሰው ናት። ቆይ ብታሳሰርሽ እሱ ምንድን ነው የሚሆነው?
ተይው እባክሽ፣ እሱ ለእኔ አስቦ አይደለም፣ ለዛች ለማትረባ ተቆርቆሮ ነው።
አረ ገንዬ ተይ፣ ጆን እንደዛ አያደርግም። አንቺ ስለተናደድሽበት ነው። ደግሞ እኮ እሱ ላይ ጠጠር ብለሽበታል።
እንደዛ ነው የምታስቢው?
እኔ እንጃ እንግዲህ እንደዛ ነው የሚመስለኝ።
ግን እሺ ምን ላድርግ? ሁሌ ስለሚያናድደኝ እኮ ነው።
አንቺ ስለተናደድሽበት እንጂ የእሱ ጥፋት አይደለም።
እና እኔ ይቅርታ መጠየቅ ያለብኝ?
አዎ እንደዛ ነው የሚሰማኝ።
እጭ በገዛ እጁ ክፉ ያናግረኛል። አንተ ምን ሆነህ ነው እስካሁን ያስቆምከኝ?
ማታ ደክሞኝ ስለነበር እስከምነሳ ብዬ ነው። ምንድን ነው አንቺስ በጠዋት በሰላም?
አዎ እኔም ይቅርታ ልጠይቅ ነበር የመጣሁት። በጣም ይቅርታ።
አረ ችግር የለውም። እኔም ትንሽ አካበድኩ መሰለኝ።
አንተ መቼ ሳታካብድ ቀርተህ ታውቃለህ? በአሁኑ ግን እኔም አልተረዳሁም መሰለኝ።
ይኸውልሽ ገኒ፣ እኔ ጥረቴ እናንተ ደስተኛ እንድትሆኑ ብቻ ነው። እሺ
በቃ ለማንኛውም ይሄ ልል ነው የመጣሁት።
ገኒ አብሬሽ ልሂድ?
እሺ።
ቆይ ብሌን ግን ምን ተፈጥሮ ነው?
ያ ሰውዬ ሊወጋት ነበር። ይሄ አረመኔ። ምን ታካብዳለህ? እውነቱን የተናገርኩትኝ። ሰው እንዴት የገዛ ልጁ ላይ እንደዚህ ያደርጋል? ይሄ ጨካኝ።
ብሌን አሁን ግን እንዴት ነሽ ታዲያ?
ደህና ለመሆን እየሞከርኩ ነው። ደግሞ በእርግጠኝነት ደህና ሆናለሁ።
ቆይ እሺ ቲና የለችም?
ቲናማ ብሌን እንደዚህ ሆና ማየት ስለሌለባት አባቴ ቤት ናት። አይ ይሄን ሰውዬ ግን ያኔ መደብደብ ነበረብኝ። ዝም ብላችሁ ነው ያገላገላችሁኝ።
ሄደሽ ነበር እንዴ?
አዎ ሄጄ ነበር፣ ግን ምንም አላደረግኩም። ምንም ሳላደርግ ነው አቤልና ብሩክ ገና ከመጀመሪያ መጥተው የገላገሉኝ።
እና እኔ ጋር መጥቶ በጎረምሶች አስደበደብሽኝ ያለው እውነቱን ነበረ?
ኧረ ተይው ውሸቱን ነው። መች እድሉን ሰጡኝ። ብደበድበውማ ጥሩ ነበር።
ለነገሩ ምን አስጨነቀኝ? ምንም አይደለም።
እኮ። እንደዚህ አይነት አባት ምንም ነው የማይሰራልሽ። በአፍንጫሽ ውጣ። እንደውም እድሉን ስናገኝ ልክ ብናስገባው ጥሩ ነበር።
አልገባኝም ብሌን፣ አልተናደርሽም?
ምን ያናድዳታል እንዴ? እንደውም ትክክለኛ ነገር እኮ ነው ያደረግኩትኝ። እድሜ ለእናንተ፣ እናንተ መታችሁ አበላሻችሁት እንጂ።
ገንዬ፣ ዛሬ አንቺ ባደርሽልኝ ኑሮ ምን ሊፈጠር እንደሚችል መገመት ከባድ ነው። በጣም አመሰግናለሁ።
ኧረ አታካብጂ፣ ቀለል አድርጊው እንጂ።
ከልቤ ነው። በጣም አመሰግናለሁ።
እንዴ ጓደኛሽ እኮ ነኝ፣ ግዴታዬ እኮ ነው።
ብሌን፣ ቆይ እንዴት ብዬ ነው እስከ መጨረሻው አንቺን ለማገዝ የምችለው? አንዲት ዘለላ እንባ እንኳን እንድታለቅሽ አልፈልግም። ገኒ እንኳን የጓደኝነት ብዙ ነገር አድርጋልሻለች። እኔ ግን እዚህ ተቀምጬ ምንም ማድረግ አልቻልኩም። አሁን ግን አለሁ። እናም ሁሌም ከፊትሽ ሆኜ እጠብቅሻለሁ።
እንዴት በጠዋቱ?
አይ በጠዋት የሚያገናኝ ስራ ገጥሞን ነው። አሁን ደግሞ ፈተነዋል አይደል?
አዎ። ብሌን ግን ደህና ነሽ?
ደህና ነኝ። አሁን ደግሞ ቀኑ ደርሷል። ሁሉም ነገር ይስተካከላል።
በትክክል ይስተካከላል። እኔም አምናለሁ። ቲናዬ የኛ ትሆናለች። እኔ የምለው ግን ብሩክ የት ጠፍቶ ነው?
ደውሎልኝ ነበር። ለስልጠና ከከተማ ወጥቶ ስለነበር ነው።
እኔ ደግሞ እኮ እንዴት አስቻለው ብዬ እኮ ነው።
እንደውም እዛው ቢቀር ሊስማሙ ይችላል እኮ።
አሁን እንደዚህ ስታወራ እኮ ለብሌን አስበህ ነው የምትመስለው። አቤል እንደ ልቡ ብሌን እንዲያገኛት ነው።
እኔ እኮ ለብሩክ አስቤለት ነው።
ተይ እንጂ ገንዬ፣ እንደሱ አትበይ።
እንግዲህ እኔ ተናግሬያለሁ።
አንተ ምን ሆነህ ነው ስልክ የማታነሳው?
ደውለልኝ ነበር እንዴ?
እስኪ ስልክህን ያው ስንቴ ነው የደወልኩት?
አላየሁትም እኮ።
አቤል ደህና ነህ?
በጣም ይቅርታ፣ ይሄ አናዶኝ እኮ ነው። ብሌን እንዴት ነሽ?
ደህና ነኝ። እንዴት ነህ?
በጣም ደህና ነኝ። የቲና ችሎት ደርሷል። ሁሉም መረጃዎች ተዘጋጅተዋል አይደለ?
አዎ፣ እንደውም ከምን ጊዜውም በላይ ያቺን የማትረባን በአሁኑ ነው የምንቀብራት።
ገኒ እውነቷን ነው። እንደውም እኛ ነው የምናሸንፈው።
ትሰማኛለህ አንተ ሰውዬ? ያቺ የማትረባ ልጅና ጓደኞቿ እየተፈራረቁ እየመጡ wrestling ነው ያደረጉኝ። ቆይ ለምን ደግሞ አትመጣው? ጉዳዩ ይሄን ያክል የሚያቆይ ሆኖ ነው? ምን አንተ የማትረባ መቼ ነው ጥሩ ነገር የምትሰራው? መቼ ነው የምትለወጠው የምትሻሻለው? ይህን ያረቂን እየገለበጥክ ነው። ትሰማኛለህ? ከእኔ ጋር መቀጠል የምትፈልግ ከሆነ ይህንን ጉዳይ በፍጥነት መጨረስ አለብህ። ካለበለዚያ ግን ለሚፈጠረው ነገር እኔ ኃላፊነቱን አልወስድም። ይህ ሽማግሌ ቆይ ያለ አረቄ ሌላ የሚያውቀው ነገር የለው? ይህኔ እኮ ወድጄው አብሬ የሆንኩት መስሎታል። እንዴት እንዳስጠላኝ አላወቀም። ይህ ኮተታ። አንተ ስንት ቀን የፈጀብህን ነገር ይሄው እኔ ሳምንት ባልሞላ ጊዜ ውስጥ ላስተካክለው ነው። አዎ አሁን አማራጭ እንዳይኖራት አድርጌ ነው ስርስር ያደረግኳት። ልጅቷ እኮ እኔ ነኝ፣ ገባህ? አሁን የግዴታ ከእህቷና ከጓደኛዋ አንዱን መምረጥ ይኖርባታል። ምንም አማራጭ የላትም። ልጅህ እንዳንተ ሞኝ ካልሆነች በስተቀር አንዱን ትመርጣለች። አንተ ስርዓት የሚባል ነገር የለም እንዴ? የአባት እርሻ መሬት አደረግከው ዘው ለምትገባው?
ቅድስት፣ ገኒን እንድታስፈቻ ትፈልጋለሁ።
ተው እባክህ። ከዛስ አንተ ደግሞ ማነኝ ነው የምትለው?
እየቀለድኩ አይደለም። ቆይ አንቺ አይደብርሽም እንዴ? ምንድን ነው እንደዚህ ችክ ማለት?
ትሰማኛለህ? እኔ ከአንተ ጋር ምንም ችግር የለብኝም። አንተ ግን ራስህን ችግር ውስጥ ለማስገባት በጣም እየገፋፋ ነው። ቢቀርብ ነው የሚሻለው።
እያስፈራራሽ ነው?
እያስጠነቀቅኩ ነው።
እንግዲያውስ ማስጠንቀቅ በተግባር ምን እንደሆነ ላሳይሽ።
አንተ ልቀቀኝ! ሴት ተማታ ወንድ ልትባል ነው እንዴ?
ይኸውልሽ እኔ ድብድብን ወንድነቴን ለማሳየት ሳይሆን የምጠቀመው እንዳንቺ አይነት ባለጌ ሰዎችን ልካቸውን ለማስገባት ነው የምጠቀመው። እሺ ሰማሽኝ አይደል? ብትጠነቀቂኝ ይሻልሻል። ይኸውልሽ ዛሬውኑ ሂደሽ ገኒን እንድታስፈቺ እፈልጋለሁ። ሰማሽኝ አይደል? አይ የምትይ ከሆነ ግን እንደ ዛሬው ዝም ብዬ መለቀሽ እንዳይመስልሽ። እሺ ሰማሽኝ?
ወይኔ ቅድስት፣ የማንም ዱላ መለማመጃ አሉ። ቆይ አንዳንዳችሁን አሳያችኋለሁ። ቆይ ምን ማለት ነው? በዚህ ሰዓት ስለዛ ማይረባ ልጅ ማሰብ ምን እየሆንኩ ነው? Hello፣ ያዘዝኩህን ከምን አደረስክልኝ? ትሰማኛለህ? በደንብ ተከታተላት። እያንዳንዱን እርምጃዋን ማወቅ እፈልጋለሁ።
ምን ነው ስትይ እንደነገጥሽ? ለነገሩ የሰው ቤት ከሚያበላሹ ሰዎች አንዱ እንደዚህ ነው የሚያደርጋቸው። ሁልጊዜ ሰላም ስላቸው የሚገቡትን ቦታ ነው የሚያሳጣቸው። መልክ ልትሰሪ እዚህ መጣሽ? ትሰሚኛለሽ? ከገነት ጋር ብትፋጠጡ ማለት ነው የሚያድንሽ የለም። እሺ
የዛችን ሰይጣን ስም እንዳጠራብኝ።
ይኸውልሽ ትሰሚኛለሽ? የእሷን ስም እዚህ ጋር እንድታነሽ አልፈቅድልሽም። እሺ
ለሰው ጥብቅና ከመቆም በፊት ስለ ራስህ አስብ። እሺ።
እሱ አይመለከትሽም።
አንቺ ደግሞ እዚህ ምን እየሰራሽ ነው እባክሽ?
ስለ እኔ መጠየቃችም አይመለከትሽም።
እዚህ ሰፈር በጣም እግር እያበዛሽ ነው። ቆይ ምን እየጠነሰስሽ ነው?
ምን ያስቸኩልሻል? ቀስ ብለሽ ታየዋለሽ።
አንቺ ማትረቢ።
ገኒ ተይ እንጂ ቅድም የተባባልነውን ነገር እንዳትረሽ።
ነያ እንደለመደብሽ ደብድቢኝ።
አንተ ልቀቀኝ እንጂ ምን ሆነ?
አሁን ከመንገዴ ዞር በሉልኝ።
አንተ ምናምን በሆነ ነው ያስገኝ። ቆይ
እንድትረጋጊ ብዬ ነው። አንቺ መች ሰው የሚልሽን ትሰሚያለሽ?
እቺ ማትረባ የምትለውን አሰማትም ነው ወይስ ለእሷ ተቆርቁረህ ነው?
ምን እያልሽ ነው ገኒ? እንዴ ለእኔ ለአንቺ አስቤ ምኑን ከምኑ ነው መቀላቀይ?
አሁን ለማንኛውም አትነዝንዘኝ እሺ።
ገኒ እቺ ልጅ ቆይ ምን ሆና ነው?
ቡና ልቅዳል?
እሺ፣ በጣም ደስ ይለኛል።
እሺ እባክሽ፣ አንቺ ደልተሻል።
አንቺ ደግሞ ቆይ ምን ልታደርጊ መጣሽ?
ከአንተ ጋር ለማውራት አይደለም እኔ እዚህ የመጣሁት።
ሰሞኑን ደግሞ እዚህ መመላለስ አብዝተሻል። ቆይ ምን ፈልገሽ ነው? ቲና እንደሆነ አንቺ ጋር ነው ያለችው።
በጣም ብልጥ ለመሆን እየሞከርሽ ነው።
ትሰሚኛለሽ? ምንም ልታስቢ ትችያለሽ። ብሌንን መንካት ግን አትችይም።
ተው እባክህ። ቆይ ምን አባት አመጣለህ? አንቺ ደግሞ ስርዓቱን አስይዡ።
አሁን ውጭልኝ። ማንንም ይሁን የኔ ሰዎች እንድትናገር አልፈቅድልሽም። አሁን ውጭልኝ።
ብሌንን ሰምተሻታል አይደለ? ውጪ።
አንተ ዝም በል።
እኔና ብሌን ማውራት ያለብን ነገር አለ።
ቆይ ምን ፈልገሽ ነው? ምንድን ነው ማውራት የፈለግሽው?
ቲናን እሰጥሻለሁ፣ ግን ከአንቺ አንድ ነገር እፈልጋለሁ።
ምንድን ነው እሱ?
በቲና ስም ያለውን ሀብት ሙሉ በሙሉ በእኔ ስም አስተላልፊልኝ።
ጭራሽ ነገሩን በግልጽ አደረግሽው።
አሁን በሀሳቤ ትስማማላችሁ ወይስ አትስማሙም?
ቆይ ግን ምን አይነት ባለጌ ነሽ? እህቴን ከኔ ነጥቀሽ ከወሰድሽ በኋላ አሁን በግልጽ መተሽ እየተደራደርሽኝ ነው።
ምርጫ አንቺ ነው።
ቆይ የምትፈልጊው ገንዘብ ነው አይደል? በቃ እህቴን መልሽልኝና የምትፈልጊው ነገር ይሆናል።
እንዴ ብሌን፣ ቲና እኮ ያንቺ መሆኑ አይቀርም።
አቤል፣ እኔ ገንዘብ አልፈልግም፣ ቲናዬን ነው የምፈልገው።
እንደውም ለቲና ያለሽን ትክክለኛውን ፍቅር በዚህ እናያለን።
አንቺ ደግሞ ዝም በይ።
አቤል እባክህ፣ ይሄ ውሳኔ ነው። ቲናዬን ስጪኝ በቃ፣ በጣም ናፍቃኛለች።
አይ በፍጹም አይሆንም። እሷን ሁሉም ነገር ካለቀ በኋላ ነው የምታገኟት።
እሺ ምንድን ነው ማድረግ ያለብኝ?
ማስተካከል ያለብኝ ፋይል አለ፣ እሱ ላይ መፈረም ብቻ።
ተስማምቻለሁ።
በጣም ጥሩ።
ብሌን እውነትሽን ነው? ለምንድን ነው በሀሳቧ የተስማማሽው?
አቤል፣ እኔ እስካሁን በዛ ገንዘብ አልኖርኩም። በቃ ቲናዬን ብቻ ነው የምፈልገው።
ይገባኛል፣ ግን አሁን ለምን እንደዚህ እንዳለች ታውቂያለሽ? ስለፈራች ነው። ደግሞ አንቺ የእናታችሁን ንብረት ለምንድን ነው የምትሰጫት? ብሌን በፍጹም እንደዚህ ማድረግ የለብሽም። ቲናን እንወስዳታለን።
አቤል እስኪ አስበው፣ ቲናን ፍርድ ቤቱ ለሷ ቢወስንላትስ? እኔ ቀናቶች በሄዱ ቁጥር በጣም እየፈራሁኝ ነው። ቲና እዛ ምን እያሳለፈች እንዳለ አዝና ይሁን ከፍቷት ይሁን እኮ ምንም የምናውቀው ነገር የለም። ትምህርትም እየተማረች አይደለም። ከኩዮቿ እኮ ወደኋላ እየቀረችብኝ ነው።
እሱ እኮ በደንብ ይገባኛል። ግን ይኸውልሽ እኛ ጋር ማስረጃ አለ። እርግጠኛ ነኝ ቲና ራሱ ብትጠየቅ አንቺን ነው የምትመርጠው። ስለዚህ ምንም ያስፈራ ነገር የለም።
ይሄው አንተ በመንከርፈፍ ምክንያት ያችን የማትረባ ልጅህን ድርድር ጠየኳት። ምን ማለት ነው? ምን ብለሽ ማለት? እኔ ቲና ልስጥሽ፣ አንቺ ደግሞ ውርሱን ስጪ ብዬ ነው። ምን ነው እኔ ሳሎን እሷ ናት እኮ የደረሰችበት። ለማንኛውም አሁን የስምምነት ወረቀቱን አጽፌ ትፈርምበታለች። ከዛ ሁሉም ነገር ያበቃል። አይ ቲናንም አልሰጣትም። ከማን ጋር እንደገጠመች በደንብ መማር አለባት። ለማንኛውም አሁን ስልኩን መዝጋት አለብኝ። ቻው።
ቆይ ምን ሆነሻል? እንዴት በሀሳቧ ትስማሚያለሽ?
ምንም አማራጭ አልሰጠችኝማ።
እንዴ እሷም እኮ ምንም አማራጭ የላትም። ቲና ከዚህ በኋላ ያንቺ ነው የምትሆነው። ለምንድን ነው የምትቸኪው? ይሁን ሁሉ ጊዜ ታግሰሽ።
ዋናው ነገር ቲና የኔ መሆኗ ነው።
እንዴ ቆይሽ ከፈረምሽ በኋላ አልሰጥሽም የምትልሽስ?
እንደዛማ በፍጹም አታደርገውም። አለቃትም።
ኧረ ፈረመሽ ከሰጥሻት በኋላ አለቃትም።
አስፈላጊ ከሆነ እገላታለሁ።
በይ በይ፣ እዛ መደራረሱ አያስፈልግም። ይልቅ ነገሮች እዛ ሳይደርሱ መቆጣጠር እንችላለን። ስለዚህ የምታደርጊውን በደንብ አስቢ።
እሺ፣ ግን ምን ማድረግ እንዳለብኝ እኮ ግራ ስለገባኝ ነው።
በቃ ከዚህ በኋላ አንቺ እዚህ ነገር ውስጥ አትግቢ። እኔ በቃታለሁ።
ገንዬ ግን ቅድስትን በጣም ነው የምጠያት አይደል?
እኔ አስመሳይና ክፉ ሰው ሳይ በቃ አልችልም፣ ያስጠሉኛል።
እሱማ ትክክል ነሽ፣ ግን እኮ
በቃ ግን የሚባል ነገር የለም። ሁሉም ሰው የሚገባውን ነው የሚያገኘው። አለቀ።
በጣም ደፋር ናት። እሺ፣ ግን የሆነ የፈራችው ነገር አለ መሰለኝ።
እኔም እንደሱ ነው የማስበው። ግን ብሌንም በጣም ፈርታለች።
ምንም እኮ የሚያስፈራ ነገር የለውም እኮ። ቆይ ግን እሷ ለምንድን ነው ያስፈራት? የዛች የአረመኔ ሴትዮ ግን ወረቀት በፍጹም መፈረም የለባትም።
እሱማ ልክ ነህ። ግን ከባለፈው ጀምሮ በጣም ጥያቄ የሆነብኝ ነገር አለ።
ምንድን ነው?
ቅድስትን ያገኘናት ጊዜ አንተን የምታይበት አስተያየት በጣም የተለየ ነው። እኔ በደንብ አድርጌ አይቻታለሁ።
አልገባኝም። ደግሞ ለየት ያለ ስትል?
እኔ እንጃ ብቻ አለ አይደለ፣ ምናልባት የምትወድ ምናምን መሰለኝ።
አቤል አብደሃል እንዴ? እሷ እኮ የብሌን አባት ሚስት ናት።
እና ሚስቱ ብትሆንስ? ለገንዘብ እንዳገባችሁ እኮ ግልጽ ነው።
ተው እንጂ አቤል፣ የማይመስል ነገር አታውራ እስኪ። ፈጣሪ ይቅር ይበል።
እኔ እንጃ እንግዲህ ምናልባት መስሎኝ ይሆናል። እኔ አላውቅም። ግን አንተም ሁኔታዋን ለማስተዋል ሞክር።
እሺ አሁን በቃ መሄድ አለብኝ። ዛሬ ዝም ብሎ እያስቀባጠረ ነው።
እሺ ና ልሸኝህ።
አይ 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 ይቅርብኝ። ከአንተ ወሬ ለመሸሽ መሰለኝ እኔ እሄዳለሁ የምልህ። በል በቃ ቻው። ቆይ አቤል ምን ሆኖ ነው በዚህ ማታ የሚያስቀባጥረው? እሷ ለራሷ ሴጣን ናት። እንዴት ሰው ልትወድ ትችላለች? ኧረ ይቅርብኝ። እንደሱ አይነት ሴት ከሚወደኝማ ብሞት እራሱ እመርጣለሁ።